ቲሸርቴን ልቀይረው እንዴ?
ኧረ አሪፍ ነው፣ ጸዴ ነው፣ እግዚአብሔርን ጸዴ ነው።
አንዴ እኮ 17 ቲሸርት ነው ያስገዛኸኝ።
አይ አሁን ተሻሽላል። እንግዲህ አሁን ልከራከር ነው የመጣው። አንተ ከአማራ ሕዝብ ምን ፈልገህ ነው እንዲህ ስራ ፈተና የሆንክባቸው? ማለት ግልጽ ፈተና ምን ፈልገህ ነው? በቃ ግልጹን ችግር ምንድን ነው ከአማራ? በቃ ይህን ነው በቃ እኔ አሁን መጠየቅ የምፈልገው።
አጭር አጭር ጥያቄ መልስ ልስጥ ወይስ ረዘም ብላ?
ምንድን ነው ችግርህ ከአማራ? 4 ነጥብ። እንደ ይቅርታ ማለት በቃ ችግርን ብቻ ነው እኔ ማወቅ የምፈልገው። ይሄ ሚኒሊክ ጨቋኝ ምናምን አይደለም። እኔ የምፈልገው አማራ ላይ ችግር ምንድን ነው እንደ ግለሰብ በቃ ንገረኝ። ይቅርታ።
እንደ ግለሰብ ከአማራ ሕዝብ ጋር ችግር የለብኝም። ከተስፋፊው ጋር ነው ችግር የለም።
ተስፋፊ ማን ነው? ስም ጥቀስ።
እንዴ ተስፋፊ ማለት እኮ definition ኑ የሌላም ፈላጊ ማለት ነው። ወልቃይት የኛ፣ ራያ የኛ፣ በረራ የኛ፣ ሐዋሳ የኛ፣ ስም የለውም። እንደዛ የሚለው እሱ ነው ተስፋፊው።
አይ ማሜ ምን መሰለህ እንግዲህ የኢትዮጵያ ፖለቲካ ግራና ቀኝ የሚያጋባ ነው እና ሁሉም ሰው አማራ ላይ ተነስቷል። ይህ ደግሞ መጽሐፍ ቅዱስ ላይ እንደሚለው የመጨረሻው አያስቅም።
መጽሐፍ ቅዱስ
መጽሐፍ ቅዱስ ላይ ያለ ቃል ነው የምነግርህ። ይኸው አዳምጠኝ። የዓለም ፍጻሜ ምልክቶች የሆኑ አሉ። ለምሳሌ አማራ ሕዝብ ላይ ሁሉም ብሔር ብሔረሰቦች ይነሳሉ ይላል። አማራን ለማጥፋት ከጫፍ እስከ ጫፍ ይነሳሉ። ይሄ ቃል ትንቢቱ ነው። ግን የኢትዮጵያ ትንሣኤ እየቀረበ ነው። ማሚ ነው ችግር ምንድን ነው? ችግር ምንድን ነው?
መጽሐፍ ቅዱስ ላይ አማራ የሚባል የለም። አንተ ምን ሆነህ ነው እንዴ? የለም። የአማራ ሕዝብ ላይ ብሔር ብሔረሰቦች ይነሳል። ጭራሽ መጽሐፍ ቅዱስና እግዚአብሔር ወርደው ኢትዮጵያ ላይ መንደር ለመንደር አይጠሩም። በእናትህ እንደ ሰው ልጅ ነው የሚያውቁ።
ከዓለም ፍጻሜ ምልክቶች አንዱ ነው ይሄ የተካተተው። እናቴን አለ ሁሉም ብሔሮች በአማራ ላይ ይነሳሉ። ይሄ ነው እንግዲህ እየተፈጸመና ትንቢቱ እየታየ ያለው እና የዓለም ፍጻሜ ምልክቶች ናቸው እነዚህ። አንተ አሁን እንደ እኔ እንዴት ማሚ እንዴት እንደማስረዳ አላውቅም።
እኔ በመጀመሪያ ደረጃ እኔ ከአማራ ሕዝብ ጋር ችግር የለብኝም። ችግር ከተስፋፊው ጋር ነው። የተስፋፊው ደግሞ ትልቁ ብሔር ብሔረሰቦች against ኡ እንዲሆኑ የሚያደርገው የራሱ ምላሱ ነው። እኔ በመሰረቱ ለእነሱ ምክር ነው ያለኝ። በተለይ በተለይ አረቄ እየጠጣችሁ mic አትጨብጡ። አረቄ ጠጥታችሁ mic ጨብጠው የሚያወሩት ወሬ ብሔር ብሔረሰቦች ከዚህ በፊት ከነበራቸው አመለካከት በተለየ መልኩ ሌላ አመለካከት እንዲይዙ እያደረገ ነው። ንግግሮቹ በአጠቃላይ የሚሸቱት አረቄ አረቄ ነው የሚሸቱት። ቢያንስ ቢያንስ ክትፎ በልተው mic ቢጨብጡ የሚናገሩት ንግግር መልካም ባይሆን እንኳን ክትፎ ክትፎ ይላል ሽታው። አሁን ንግግሩ መልካም አይደለም፣ ጠረኑ ደግሞ አረቄ አረቄ ነው የሚለው። የአረቄ ጠረን ምናልባት ስትጠጣው ሊያሰክር ይችላል፣ ራስን ሊያስረሳ ይችላል። ግን ደግሞ ሰው ፊት ስትቀርብ ጠረኑ ሰውን በጣም የሚያስቀይም አስቀያሚ የሆነ ጠረን ነው ያለው። ስለዚህ የተለያዩ የደንባጫ አረቄዎችን እየወሰዱ mic ይዘው የሚናገሯቸው ንግግሮች ሁሉም ብሔር ብሔረሰቦች እንዲነሱባቸው አድርገዋል። ሌላው ደግሞ የራሳቸው ያልሆነን ነገር መፈለጋቸው ነው። ሌላው መርህ አልባ መሆናቸው። ቀጥልሽ።
ማሜ እንደው ካላስቸገርኩ ሁለተኛ ጥያቄ ልጠይቅ። ዛሬ ግን እንደው ረበሽኩ መሰለኝ ልታወራ የነበረውን ነገር።
መረበሽከኝ።
እሺ ጥያቄዎች አሁን ስልጤና አማራ ቢገጥም ማን ያሸንፋል? አሁን ባለው ይዞታ ላይ?
ስልጤና አማራ ቢገጥም ማን ያሸንፋል? እኔ እውነት ለመናገር ስልጤ የስራ ህዝብ ነው፣ ስራ ነው የሚያውቀው። ይዋጣልን ይዋጣልን ከተባለ ስልጤን ወክዬ እኔ ብቻዬን መወዳደር እችላለሁ። ምንም ችግር የለውም። ስልጤን ማስቸገር አይጠበቅም።
ጃፒ ተባረርን እኮ ከዛ ወሎዬ ቤት። ውይ ይቅርታ፣ በስመ አብ አንተ ቀባጠርኩ እንዴ? እስቲ ጃፒን አስገባው በእናትህ በእናትህ። አሁን የሆነ ቤት እኮ አባረውን እኮ ነው እዚህ የመጣ ነው። ማሻላ።
ጃፒ አንበሳ የያዘው ነው።
አዎ ቅዱስ ጃፒ እንዴት ነህ?
ጅቦ ሰው ነው ደስ ሲል።
እንግዲህ በየሄድንበት ቦታ ፍትህ አጣን። የአማራ ልጆች አንገላቱን እኮ እዚህ እንኳን ትንሽ ትንፍስ እንበል።
ኧረ እኛ ያው
ግን ሁሉም የክፍለ ሀገር ልጆች እኮ ነው የሚያባርሩን። የአዲስ አበባ ልጅ አያባርሩም።
ምን ሆኖ ነው ግን እንደዛ የዘፈነብኝ? እና ክልብዲያ እና ትወጣታለህ አንተ ጆንታ እንዲህ ይባላል። አሁን እንዲህ
እኔ የምልህ ግን ወንድማችን መሐመድ ፊት በጣም ረዥም ነው እና 9 10 ሰው ምናምን ሳይሻማ በጥፊ ይመታዋል። ይህን ፊት ይገርመኛል። ብዙ ጊዜ በቪዲዮ ሳየው።
ስሚ ግን ጃፒ አንድ ጥያቄ ልጠይቅሽ።
ለካሜራ ጠጋ ስለምል ነው። ያው ሰዎች በጣም ብዙ ጊዜ የሚርቁት እና ፊታቸውን ጠበብ የሚያደርጉት ፊታቸው አይብ ስላለ ነው። ይህ ደግሞ አላህ ስብሐነ ወተዓላ በደንብ አድርጎ ስለፈጠረኝ ጠጋ ብዬ አወራለሁ። ለዛ ነው የሰፋብህ።
ጃፒ እስቲ በቪዲዮ ውጣ፣ ይፈራል። ጃፒ አሁን ቅንድብ የለው፣ እናቴ ትሙት ቅንድብ የለውም። ማሚ
እና ኧረ ሰዋ ቅንድቤ አካባቢ እረሰውና አሳድግልኝ ዝራበት።
ጃፒ አንድ ጥያቄ ልጠይቅሽ እና ወደ ሀሳባችን እናልፋለን።
የአዲስ አበባ ልጅ
ማሜ ይቅርታ እንደው አስቸገር በአንተ ቤት ገብተን። ጃፒ ግን እንዴት ነው የአዲስ አበባ ልጅ ሆነ የአማራን ትግል የተቀላቀልከው? ይህን ብቻ ለአንድ ለ3 ደቂቃ አብራራልኝ።
እኔ አመሰግናለሁ ጅቦ ለሰጠኝ እድል። እኔ አሁን የአማራን ትግል ተቀላቅዬ ሳይሆን እኔ የሚጎዳ ሰው መጎዳት የለበትም በሚል ማምን ሰው ነኝ እና በማየው ነገር የሰው ልጅ በብሔሩ እየተመረጠ ይገደላል። ገብቷል። አንድን ሰው በማንነቱ ወይ ደግሞ በሆነ አካባቢ መጣ ተብሎ ሲገደል ደስ ስለማይል እውነትን እውነት ብዬ ስለምናገር ነው። ገባ እና ይሄ ነው አጠር አድርጌ ነው የምመልስልህ ጅቦ።
ይኸው ጃፒ የአማራን ትግል የተቀላቀልከው ሚስት ወሎዬ ስለሆነች ነው ይባላል፣ እኔ እንደሰማሁት። ምክንያቱም የአዲስ አበባ ልጅ ሆነ no
እሺ።
እና የወሎን ትግል መቀላቀል በዚህ አጋጣሚ በጣም ደስ ብሎኛል። ማሜ ወንድማችን ስለ ወሎ እንደው የሆነ ነገር በለን እስቲ። ወሎ የኦሮሞ ናት የአማራ ናት? በዚህ ጉዳይ ላይ ምክንያቱም ወሎዬን ብታየው አሁን የራሱ የሆነ ባህል አለው። ከአማራ ጋር የሚያገናኘው ባህል የለም። በዚህ አጋጣሚ ጃፒ ሚስቱ ወሎዬ ስለሆነች ሊነግር ይችላል። አያቶቹ ኦሮምኛ በደንብ ይችላሉ። ሚስቱ ናት። በዚህ አጋጣሚ
መልካም ጥያቄ ነው ንጉሱ።
እግዚአብሔርን እየቀለድኩ አይደለም ማሜ።
የሰሜናዊነት
የጃፒ ሚስት አያቷ ኦሮምኛ ያወራል። ቆቦ ነው ያለችው በሚገርም ሁኔታ ማለት ነው። እሱ የአዲስ አበባ ልጅ ነው ግን
እኔ አሁን thank you ጅቦ። ስለ እና አሁን እኔ ለምሳሌ እኔ ራሴ ሄጄ አይቻለው እና ልክ ቴዲ አፍሮ እንደዘፈነው ዘፈን ማለት ነው ሄጄ አይቻለው መች ቀረው በዝና ከዘር ይመረጣል ወሎ በቁንጅና ብሎ ዘፈነና ከዛች ዘፈን ከሰማው ቀን ጀምሮ በቃ ቁንጅና ፍለጋ ስዞር ነበርና ያገኘሁት ወሎ ላይ ነው። ወሎ ራያ ቆቦ ላይ ሄጄ ነው ያገባሁት።
ወሎ ደግሞ ኦሮሞ ነው። አሁን ሚስትህ ኦሮሞ ናት። አዳምጠኝ። አንተ ስለ ኦሮሞ ያለን ጥላቻ ስለማቅ ነው። አሁን ሚስትህ ኦሮሞ ናት።
አስጨርሰኛ። No, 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 no፣ ሚስቴ አማራ ነች።
በአያቷ ቆይ አስጨር
ጅቦ አሁን ክርክር አናድርገውና ሀሳብ ከሆነ
ወሎ ናት። ወሎ ናት። ወሎ ከሆነች ደግሞ ኦሮሞ ናት። No ማሜ፣ እዚህ ላይ ፍርድ ስጠን እባክህ። ወሎ የኦሮሞ ነው የአማራ ነው? ይሄ ከታወቀ በኋላ
እኮ
እሺ።
ጃፒ ሚስቱ ወይ አማራ ትሆናለች ወይ ወሎ የኦሮሞ ትሆናለች። እሺ mute ላድርግ።
ፍርድ ሳይሆን እውነታውን ላስቀምጥ። በእርግጠኝነት መናገር የምፈልገው ያለውም ታሪክ ተጨባጩ ይህ ነው። ወሎዬ የአራት ብሔር ስብጥር ነው። ከዛ ውጪ ነኝ የሚል አካል ካለ በጊዜ ሂደት ወይ በተጽዕኖ ወይ በፍላጎት የተቀበለው ነገር ሊኖር ይችላል። ወሎዬ ማለት በቆቦ አካባቢ ትግራዋያን አሉ። እነሱን አልጨምራቸው፣ ተዋቸው። እነሱን ግን ወሎዬ እንዳጠቃላይ የአራት ብሔር በተጽዕኖ ፈጣሪነት ስብጥር ነው። የኦሮሞ፣ የአፋር፣ የአርጎባና የአገው የአራቱ ብሔር ስብጥር ነው ወሎዬ። ወሎዬ ብሔር በብሔር ልጠራ ካለ ከአራቱ አንዱ ሆኖ ነው መጠራት ያለበት። ወሎዬ ውስጥ፣ ወሎዬ በሚባለው ማዕቀፍ ውስጥ አማራ የሚባል ብሔር የለም። ያሌለውን ብሔር ነኝ ብሎ የሚመጣ ካለ መብቱ ነው። እኔ አልጋፋውም። ነኝ ማለት መብት ነው።
እስቲ ማሜ፣ የኦሮሞ ወሎ እስከ የት ነው?
እና
ወሎ ደግሞ ወሎ የምትለው እስከ የት ነው? ይህንን ማለት የጃፒ ሚስት ከየት እንደሆነች ለማወቅ ነው። ጃፒ ሚስት ሲሪንቃ ናት አይደል? ጃፒ ሲሪንቃ ናት።
ታንቃ።
የት ናት? እውነት እየቀለድኩ አይደል? ቆቦ ናት ሲሪንቃ።
አሁን አመሰግናለሁ። ቆይ ለሰጣችሁኝ አስተያየት በጣም ደስ ብሎኛል እና
አስወጣው ማሜ፣ አስወጣው፣ አስወጣው፣ አስወጣው ማሜ፣ ይቅርታ አስወጣው በእናትህ።
አይ ጅቦ፣ አሁን አንተ በቃ የሆነ የጅል መንፈስ ተጠናወተ በቃ።
ማለት የማይመልስ ሚስት አስወጪው ማሜ።
ነገ ከነገ ወዲያ ግን ተገናኝተን ጅቦ ደግሞ እንዳታለቅስ እንዳታለቅስ ጅቦ ተው።
ያው መለቃቀስ እኮ አይደለም፣ ሰጥቻለሁ። ከፈለክ አስወጣ ራስህ።
አንተ ለእኔ አትሰጠኝም እንዴ?
እኔ ያው ጅቦ የረጅም ጊዜ ጠላቴ ስለሆነ የምተማመንበት ጠላቴ ነው። በነገራችን ላይ ጅቦ ማለት እኔን በማብጠልጠል እንደው ሚዲያ ላይ ስወጣ ሶፍት የለውም እንዴ ምን አይነት ችል ነው እያለኝ ነበር። ያኔ ትዝ ይለኛል።
ይሄ ያለፈ ታሪክ እኮ ነው። ይቅር ተባብለን የለን ይቅር ብዬሽ ይቅር ብለኝ በቃ ብዙ ነገር አሳልፈናል።
ሲጀመር እኔ በጣም ጥሩ ምክንያት የሆንከኝ እንድለወጥ ካሜራ ፊት ስመጣ ቢያንስ ቢያንስ ቲሸርት ቀያይሬ እንድመጣ ያደረከኝ ልጅ ነህ።
ግን
እንዴ
ደግሞ እንዳይሰድብ ነው። አሁን ታዲያ admin moderator የሰጠው።
ኧረ እኔ አልሳደብም፣ እኔ አልሳደብ እተቻለሁ።
ስድቡ ራሱ እኮ አሳማሚ አይደለም። በአንድ ቲሸርት ሁሌ ለምን ትሰራለህ? እኔ የሆነ ስራ ቦታ ነበርኩኝ። በስራ ቦታ ዩኒፎርሜ በየቀኑ እገባለሁ። ከዛ እኔን ቪዲዮ ላይ mood ሊይዝ ሲፈልግ ሁሉም ቪዲዮ ተመሳሳይ ነው፣ አንድ አይነት ቲሸርት ነው። በየትኛው ቪዲዮ mood ሊያዝ ነው አሁን እሱ እና ቲሸርት ቀይር ነው እና ልብስ እንድቀይር አድርጎኛል እሱ።
ቆይ ግን አሁን እኔ ጥያቄ ለጅቦ የብሔር ጥላቻ አለብህ?
ግን ማሚ ታስታውሳለህ የዛን ሰዓት
ጅቦ የብሔር ጥላቻ አለብህ እንዴ?
የለብኝም፣ እኔ ጥላቻ የለብኝም። ግን ማሚ የዛን ሰዓት ምን መሰለ እንደዛ ልናገር የቻልኩት እኔ ይቅርታም ጠይቄያለሁ። ምክንያቱም ካሽመሪ የ live መግቢያ ካሽመሪ አለ አይደል? እሱን አስመሰልኩ። ሁሌ በእሷ ብቻ ነው የምትገባው እና ይቀየር አልኩኝ፣ ተቀየረ። እግዚአብሔር ይመስገን ለዚህ አብቅቶናል።
የአልጋ ራሱ ቀይሮ አታየውም እንዴ?
አንድ ጀለሴን ደግሞ እያወራ እያለ ዛሬ አሁን የሚዲያ ሰው ሆኗል።
ዝም በል።
ያኔ live ላይ ነበር የሚያወራው፣ ጓደኛዬ ነው ታውቀዋለህ። እያወራ መርቅኖ እያወራ እያለ አለንበት ሀገር ሙቀት ነው። እንደዚህ አድርጎ ላቡን ሲጠርገኝ የሆነ ሶፍት የለውም እንዴ ምናምን ብለህ mood ያስገበት። ከዛን ቀን በኋላ ቤቱ ላይ ሶፍት ጠፍቶ አያውቅም። በቃ እንዳለ ቤቱ ሶፍት በሶፍት።
ምንጣፉ ራሱ ሶፍት ነው።
ምን መሰለ፣ የሰው ልጅ ችግሩ ሲነገረው እኮ በችግሩ በተነገረው ችግር መማር፣ ለምን ነገራችሁኝ ብሎ ማበድ የለበትም። ይሄ ችግር አይቻለሁ ከተባልክ ያንን ችግር ዞር ብሎ ማየት ነው። ስታይ ትማርበታለህ። ሰዎች ስለ አንተ መልካም ብቻ እንዲናገሩ መጠበቅ አስፈላጊ አይደለም። መልክ እንደው አንተን መልካም ዝም ብለው የሚሉ ሰዎች አያስተምሩ። የሚያስተምሩ የሚነቅፉ ሰዎች ናቸው።
ግን እናንተ ታዲያ አሁን አንተና ጅቦ በወለየ ህብረተሰብ ላይ የተነሳችሁበት ለምንድን ነው?
ቀጥል።
ምንድን ነው ያላችሁ ችግር? ማለት እንዲበታተኑ ትፈልጋላችሁ?
እንግዲህ እኔ መልስ ልስጥ፣ ጃፒ መልስ ልስጥ።
እኔ ወሎዬ በነገራችን ላይ ወሎዬ ጅቦ አንዴ ዝም በል። ወሎዬ ከዚህ በፊት የኢትዮጵያዊነት መለኪያ ነው፣ የመቻቻል መለኪያ ነው፣ የጨዋነት መለኪያ ነው ምናምን ሲባል ሲነገር እሰማ ነበረ። የእውነትም ይመስለኝ ነበረ። አሁን ግን ሳየው ወሎዬነት የተሳዳቢነት እንደ አማራነትን አንድ እርምጃ በተሳዳቢነት ከፍ ያደረገ አካል ነው። የአማራ ነኝ ብለው የሚሳደቡ ወሎዬዎች።
Okay፣ በጣም ግን እናመሰግናለን። አሁን ሙሐመድ አንተ ስልጤ ስለሆንክ ስልጤን ወክለህ ነው የምትንቀሳቀሰው ማለት ነው። የስልጤን ህዝብ የምታሰድበው፣ የስልጤን ህዝብ እንደዚህ አይነት ስነ ምግባር እንዳለው እያስነካኸው ነው ማለት ነው።
ማሜን አስገባው፣ ማሜን አስገባው። ጎጃሚውን፣ አዎ፣ እሱም አሪፍ ነው።
ቆይ መጀመሪያ እኛ ያው እቺ ሶስት ሆነን እንኳን እኮ አልተግባባንም።
ለዚህ ጃፒ ዝም በል፣ አስወጣለሁ።
ሌላ ሰው ጨምረህ ካረን
ጃፒ አስወጣለሁ፣ አስወጣለሁ።
ቆይ
አስወጣኝና አስወጣኝ።
እኔ
በቃ ሞክረው እስኪ አስወጣኝ። ሊቁ አንተ ሊቀ ትጉሃን እስኪ ሞክረው አስወጣና።
ጃፒ እግዚአብሔር አስወጣለሁ። ማሜ ጎጃሚው ስለገባ
እኮ በቃ ሞክረው። አንተ ምንድን ነው አንተ ከቲክታክ ከዚህ ከአንድ ቤት ውስጥ እኮ ነው የምታስወጣኝ።
አንተ በሚስቱ ወሎዬ እንዲህ አርፈህ ተቀመጣ። ምን ሆነን
ምን አባት ታዲያ ትሽለጠለጣለህ አንተ?
ጃፒ አስወጣለሁ፣ እግዚአብሔር አስወጣለሁ። እንዲህ ስልጣን አለኝ።
ስማ ነግሬሃለሁ። ይሄ አንጎልን ጎልጉዬ ነው ማስወጣልህ።
ጃፒ አስወጣለሁ፣ እናቴን አስወጣለሁ።
ስልጣን አለኝ ይላል። ኧረ አርፈህ ተጫወታ። ምን አባ ነው የሚያንበጫብጭ?
እሺ በቃ ወሬ አርፈህ ተቀመጥ ስልህ እሺ ነው የሚባለው። ወደ ጎጃሚው አክቲቪስት ማሜ እንዲሁም የአገው ሸንጎ አባል ነው። Mute ን አንሳ እስኪ።
Hi ጅቦ።
አንተ ጅቦ፣ አንተ ሳትሆን ይሄ ነበር ጅቦ መባል የነበረበት። ፊቱ የጅብ ፊት ነው። ያው ማሜ የሚባለው።
ስማ፣ ልቅሶ ሊጀምር ነው።
ታውቃለህ ጃፒ በሚስቱ ወሎዬ እንደሆነ።
ፊቱን አይተኸዋል አንተ? ምጣድ ፊት።
ንግግሮቻችን ፊትንና ሸክልን በተመለከተ ባይሆን ጥሩ ነው።
እንደ ቢሆን ምን ችግር አለ?
እሺ ቀጥል። እሺ አክቲቪስት።
ማሜ እኮ ዝንጀሮ ነው የሚመስለው። እናታውቅም እንዴ ማመድ?
ምን ችግር አለ?
አንተ ዝንጀሮ ደስ ይላል። አንተ የዝንጀሮ የኋላው ነው የሚመስለው።
ነቋራ ነው እንደ ፕሮግራምሽ?
የኋላው ነው ከንፈሩ ራሱ ለምጥ በለምጠው ነው።
እኔ የአማራ ጥቁር ለመጀመሪያ ጊዜ ያየሁት ማሜ ጎጃሜ ነው። በዚህ ሀገር
ሳቁላቸው፣ ሳቁላቸው።
መሐመድ ማሜ ትንሽ ስራ ላይ ነው መሰለኝ እና ተረጋግቶ ቢመጣ አሪፍ ነበር። በግላጭ ብትገናኙ።
ሲመስለኝ ጃፒ ማሜ በመግባቱ ደስተኛ አይደለም።
አቡረያን እናስገባው። አቡረያን እባክህ እንደው ዛሬ ግን አስቸገርኩ፣ ይቅርታ ግን ማሜ እንደው ይቅርታ ረበሽኩ አውቃለሁ፣ ግን አስገቡ አቡረያን።
ስማ ማሜ፣ ዛሬ ነቆራ ነው እንደ ፕሮግራምሽ? ነቆራ ላይ ነሽ?
አቡረያን የሚባል ሰው የለም እዚህ ውስጥ።
ማሜ?
አለ እንጂ የረያን አባት፣ የረያን አባት።
ገልብጠና አይ ነቆሮ አይደለም ማሜ። እንግዲህ አያጅቡ እንደፈለገ እያስኬድን ነው።
ውይ ይቅርታ ማሜ ከደበረሽ እወጣለሁ። ያው
ኧረ አይደብረኝም።
ሰላም ሰላም ቅዱሳን።
ሰላም፣ እንዴት ነህ?
ጃፒ በእውነት
የረያን አባት።
በላታ ወንድ ልጅ አረብ ሀገር የተሰደደ ወንድ ልጅ ሲያወራ።
ምሁሮች ቤት ተገኘ ዛሬ ሻማ ልትለኮስ።